ልመክራችሁ የምፈልገው ስንት ዓመት ለማገልገል ነው ፍላጎታችሁ? በብዛት ኢቃማ ያላቸው የተወሰኑ ካልሆኑ በቀር ሲሄዱ ሲመጡ ሲሄዱ ሲመጡ ሲሄዱ ሲመጡ ብዙም አይደለም። ሳውዲ አረቢያ ቆርጠው እንዳይሄዱ። ስለዚህ አሲና ፋጡማ ቢያንስ ይሄ ኢቃማ ከተፈቀደ የመጨረሻው 10 ዓመት ነው። በ20 ዓመትሽ መጥተሽ ከሆነ እንደው የመጨረሻዋ ማለት ነው 30 ዓመት ሆኖሽ፣ ከዛ በፊት የወጣችሁ ሰዎች ደግሞ እንደዚሁ ደግሞ 28፣ 30፣ 40 ዓመት ሆኗችኋል። ቆይ 63 ዓመት እስከሚሞላችሁ ግዴታ እዚህ ማገልገል አለባችሁ? ኢቃማ ለእናንተ ቢያንስ ወንድ ልጅ ከሆነ የትም ተንቀሳቅሶ ለመስራት፣ መኪናም ገዛ ምንም አለ ከጓደኞቹ ጋር ለመወዳደር ግዴታ ያስፈልገዋል። ሴቶቹ ግን ወላሂ እኔ እንጃ አላውቅም፣ ግን የግል ሀሳቤን ነው። በቃ ልብስ ልሸጥ ነው ተመላላሽ ስራ ፈልጉልኝ እያልሽ ለመዞር ነው። ኩምትር ከሌለሽ የለሽም።
ለቀቀውም መረጃው ውሸት ነው እንዴት ስትሉ የነበራችሁ በየ comment ኡ እያየው ነበር። ከልብ አመሰግናለሁ። አዎ፣ አደራው ስለበዛብኝ እኔም ሁኔታዎችን በተለይ በመንግስት ሚዲያዎች እስከሚለቀቁ በጥንቃቄ ለማየት የሞከርኩበት ሁኔታ ነው። ነገር ግን በዛሬው ዕለት በራሴው በቅርብ ሰው ወይም ደግሞ እርግጠኛ 100% የሆንኩበት ኢቃማውን በእጃችን የተቀበልንበት ስላለ ይህንን ከያዝኩ እኔ ታጠቅ እነሆ ለእናንተ ይህንን መረጃ እንዴት የሚለውን ለማረጋገጥ መጥቻለሁ። ብዙዎቻችሁ እኔ እስከምለቀው እየተጠባበቃችሁ ላላችሁት ማለት ነው። أهلا أهلا أهلا፣ ማሻአላህ። Share አርጉት፣ አዎ share አርጉት፣ like አርጉት ለሌሎችም እንዲደርስ። ማሻአላህ ማሻአላህ ማሻአላህ። እንግዲህ እንኳን ደስ አላችሁ። በጣም ደስ ብሎኛል። ብዙ ጊዜ ስንጠይቀው የነበረው የሳውዲ አረቢያ የምህረት አዋጅ እርግጠኛ መሆኑን ታጠቅ ሚዲያ አረጋግጧል። ከዚህ ቀደም በተለያዩ ማህበራዊ ሚዲያዎች እየተሰራጩ ቢሆንም ነገር ግን በመንግስት ሚዲያ ማለትም ከዚህ ቀደም የመረጃ ምንጮቼ በነበሩት በሳውዲ ጋዜጥ እንዲሁም አልአረቢያ፣ ወዛረተል ዳህሌ ወይም ደግሞ ሀሪጅም ሆነ አጠቃላይ ባሉ የሳውዲ መክተበል አመል ላይ በሚወርዱ መረጃዎች ከሰሞኑ እየተከታተልኩ በነበረው የሚወርዱት ስለ ሀጅና የሀጅን ህግጋቶች ወይ ያላሟሉ የሚያዙበት የሳውዲ አረቢያ መንግስት ትኩረቱን እዛ ላይ ያደረገበት ከመሆኑ አንጻር ይህንን ለማረጋገጥ ታጠቅ ሚዲያ እንግዲህ ዘግየት ቢልም ነገር ግን እና አረጋግጫለሁ። ኢቃማውንም በእጅ የጨበጠ የራሳችን የሆነ ማረጋገጥ የቻልኩበት ሁኔታ ስላለ ምንም መደናገር አያስፈልገውም። ከዚህ በመቀጠል ዋና ዋናውን እገልጽላችሁና ግር ያላችሁን ደግሞ የእናንተን comment በማንበብ የምመልስላችሁ ይሆናል። በመጀመሪያ በሳውዲ አረቢያ بلاغ هروب የተደረገባችሁ ወይም ደግሞ ከስራ አለመገኘት የተበለቀባችሁ ወይም ደግሞ ከኛ ቁጥጥር ውጭ ናቸው ብሎ ስፖንሰሩ ከኛ ወጥታለች ያለባችሁ ሰዎች የሚያስፈልጋችሁ አንደኛ የመጀመሪያው ያው ከፊል አዲስ ከፊል ያስፈልጋችኋል። እንዲሁም ደግሞ የኢቃማ ቁጥራችሁና የፓስፖርት ቁጥራችሁ ካለ ይሄ ነው። በተለይም ደግሞ ብዙዎቻችሁን ያስጨነቀው የፓስፖርት ጉዳይም አንድ መፍትሄ አለው። እሱንም የምገልጽላችሁ ይሆናል። በዚሁም መሰረት ግልጽ ለማድረግ በሳውዲ አረቢያ የኢቃማ እድሳት የ سواق خاص እንዲሁም ደግሞ عامل منزلي የሆናችሁ፣ خدامة የሆናችሁ፣ راعي الغنم እንደዚህ አይነት የሆናችሁ ማለት ነው። فردي ወይም ደግሞ በማለት እንግዲህ ሳውዲ አረቢያ ያላችሁ ታውቁታላችሁ ማለት ነው። ለአንድ አመት 600 ነው ሩሱሙ ወይም ደግሞ የአመት ለመንግስት ክፍያ የሚከፈለው። በመሆኑም እያንዳንዳችሁ ለማወቅ ግልጽ ነው። አንድ አመት ብቻ የተበለቀባችሁ የአንድ አመት ብቻ ከሆነ 500 ብር ስላላሳደሳችሁ ቀራማ ይወርዳል። ከዛ ውጭ ግን የአንድ አመት 600 ሪያል ብቻ ነው። በዚህ መሰረት 10 አመት ቢሆናችሁ 600 600 እያደረጋችሁ ነገር ግን ከ6 ወር በላይ እድሳቱ ያለፈው የብዙዎቻችሁ 1000 ብር ቀራማ ወይም ያላሳደሰ ሰው በሳውዲ አረቢያ ሕግ መሰረት የመጀመሪያው ከሆነ ወይም 6 ወር ባሉ ጊዜ 500 ነው። ነገር ግን በቆየ ቁጥር 1000 ነው። ከዛ በላይ አይጨምርም ማለት ነው። ይህንን ካልኳችሁ በተለይም ደግሞ የአዲሱ ከፊል ከዛም የእናንተ ኢቃማ ቁጥርና ፓስፖርት ቁጥራችሁ ብቻ ነው የሚያስፈልገው ማለት ነው። የድሮውን ከፊል ምንም አይነት አያስፈልግም። ስለዚህ ይህ በእንዲህ እንዳለ ብዙዎቻችሁ ፓስፖርት አላደስንም ያላችሁ አላችሁ። ፓስፖርት ያላደሳችሁ ምንም አይነት ችግር የለውም። ፓስፖርቱ ቢታደስም የሚያገለግለው ወደ ኢትዮጵያ ለመሄድ ነው፣ نقل معلومات በማድረግ። ነገር ግን የፓስፖርት ቁጥሩ ካላችሁ ምንም አይነት ችግር የለውም ማለት ነው። ስለዚህ አትቸጋገሩ በዚህ በኩል። ከዚህ በተረፈ በቅርቡ ኢንሻአላህ የዜጎችን ችግር በመረዳት በቅርቡ ይህንን በተመለከተ የዜጎች ቅድሚያ የሚሰጥበት መንገድ ካለ ለሚመለከተው አካል ታጠቅ ሚዲያም ለማቅረብ ኢንሻአላህ ጥያቄዎችን ለማቅረብ ቀጠሮ ይዣለሁ። እነዛ ነገሮች ምን ላይ እንደደረሱ ደግሞ ለእናንተ የማደርሳችሁ ይሆናል ማለት ነው። ምክንያቱም በሳውዲ አረቢያ ይህ የምህረት አዋጅ ከወጣ በኋላ ብዙ ዜጎች ትብብር የሚያስፈልጋቸው በሀገራቸው መንግስት ትብብር እንዲደረግላቸው፣ እንዲሁም ደግሞ ብዙዎቹ ይህንን ካደረጉ በኋላ ወዲያውኑ ዘመዶቻቸውን ማየት የሚፈልጉ፣ የፓስፖርት ጉዳይ ብዙዎችን ተሎ ካለመምጣት አንጻር ጋር ያለው ጉዳይና ሌሎች ተዛማጅ ችግሮችን ዘርዘር ባለ ሁኔታ በቀጣይ የምመጣበት ይሆናል። ይህን ያክል ካልኳችሁ በዚህ የምህረት አዋጅ በተለይ እንደ ምክረ ሀሳብ ከምትሰሩባቸው ሰዎች ነቅል ብታደርጉ ጥሩ ነው። ይህ ወንድማዊ ምክር ነው። ለምን ካላችሁ ብዙዎቻችሁ ጠለብ ከሆንኩ ሴትዬ ትከፋብኛለች፣ ነገ እንዲህ የጠለብ ጠለብ ለምን እሆናለሁ የምትሉ ሰዎች ሳውዲ አረቢያ ውስጥ በአሁኑ ጊዜ ምንም አይነት ስራ በጣም ከባድ ነው። ብዙዎች ለአመት ወይም ለ6 ወር ስራ አጥተው የተቀመጡበት ሁኔታ ነው ያለ። አዳዲስ ጠለቦችን እያስገቡ ነው ያለው። ስለዚህ ኮስትራችሁ እንድትሰሩ ይሆናል። አቅዳችሁን ይዛችሁ ደሞዙን ጥሩ አድርጋችሁ እዛው ስፖንሰር ቢሆኗችሁ የተሻለ ነው። ምክንያቱም እዳ ተበዳድራችሁ እዳ ከከፈላችሁ በኋላ ኢቃማ አስተካክላችሁ ኢቃማ መያዝ ብቻ አንዱ ስኬት እንዳልሆነ ልትረዱት ይገባል። በመሆኑም ብዙዎቻችሁ ሁር በሚባል በሳውዲ አረቢያ ሕግ መሰረት ሁር የሚባል ነገር የለም። በስፖንሰሩ ጋር በሚደረግ የውስጥ ስምምነት፣ የግል ስምምነት እንጂ የሳውዲ አረቢያ ሕግ ማንኛውም ሰው ከአሰሪው ከስፖንሰሩ ጋር እንዲሰራ ብቻና ብቻ ነው። በመሆኑም በተለምዶ ግን ሁር ነው የኔ ኢቃማ የምትሉ አላችሁ። አይቻልም። ሕጉ በየትኛውም ቦታ ከምትሰሩበት ከስፖንሰራችሁ ውጭ እየሰራችሁ ብትገኙ በሕጉ መሰረት ያስቀጣል። ነገር ግን ያው ካለማጥበቃቸው አንጻር ብዙዎቹ በውጭ የሚሰሩ አሉ። ለስፖንሰራቸው በውስጥ ስምምነት የእድሳት እየከፈሉ ማለት ነው። ይህን ግን መንግስት ተቀባይነት የሌለው በሕግም የሚያስጠይቅ ከመሆኑ አንጻር ጠለብ ነኝ ብላችሁ ወይም ሁር ነው ብላችሁ የተለየ ጽሁፍ የለውም። ኢቃማው ተመሳሳይ ነው። የዛሬ 50 ዓመት የመጣም ሰው፣ የዛሬ አንድ ወር የመጣም ሰው ሁሉም እኩል ሳውዲ አረቢያ ውስጥ ምንም አይነት የተለየ ነገር የለውም። 50 ዓመትም ሁን ከዚሁም ተወለድ ኢቃማ ኢቃማ ነው። በአሰሪህ ቁጥጥር ውስጥ ነህ። አሰሪህ ካልፈለገ አልፈለገም፣ አንተም ካልፈለግክ ደግሞ ህጉን በኙ።